ለብሔራዊ ምክክሩ ስኬት የተቋቋመውን የምክክር ኮሚሽን በፖለቲካዊ ፍላጎቶች ከመታጠርና በመንደር እሳቤ እንዳይበረዝ መታገል ይገባል ብሏል የሕግ ባለሙያው ቸርነት ወርዶፋ። በውይይቱ ሀገርና ሕዝብ አሸናፊ የሚሆንባቸውን አጀንዳዎች መቀየስና ሕዝቡም ችግሮቹን እንዲያቀርብ ሰፊ ዕድል መስጠት ያስፈልጋልም ብለዋል። እንዳልካቸው አባቦ አነጋግሯቸዋል።
ሀገር አሁን ካለችበት የማህበራዊ ኢኮኖሚና የፖለቲካ መልክ መመሰቃቀል እንድትወጣ የብሔራዊ ምክክርና ውይይት አስፈላጊነት ወደ ጅምር ተግባር ሄዶ ኮሚሽን ተቋቁሟል። የህግ ባለሙያው ቸርነት ወርዶፋ ይህ ምክክርና ውይይት አሁን ካለንበት ሀገራዊ ሳንካዎች መውጫ መንገዶቻችንን የምንቀይስበት ነው ይላሉ።
ሰላም ያጣነው መግባባት ባለመቻላችን። ይሄ ብሔራዊ ምክክር እንደ ወንድማማች ህዝብ መሰረታዊ የሆኑ ነገሮች ላይ መግባባት ይፈጥርልናል። ኢትዮጵያ የምትለው የሁላችንም ሀገር መሆኗን እንግባባለን። አካታች የሆነ አርበኝነት መፍጠር እንችላለን። ምን አይነት ስርዓት ነው ምንዘረጋው የሚለው ነገር እንግባባለን። የስርዓተ መንግስቱ ላይ ማለት ነው። ሁሉን ነገር ጨርሰን እንፈተዋለን ባንልም አብዛኛውን ነገር የሚፈታ ነገር ይመጣል ማለት ነው። ይህ ማለት ምንድን ነው? ህገ መንግስቱ ላይ ያለብንን ውዝግብ በተወሰነ ደረጃ እልባት እንሰጠዋለን። የምርጫ ስርዓታችን ላይ እልባት እንሰጠዋለን። እኛ ሀገር በታሪክ ነው አሁን እየተባላን ያለ ነው። የ150 ዓመት፣ የ200 ዓመት ከዛ በላይ ያለፈ እኛ የሌለንበት ጊዜ የነበረ ነገር ነው ዛሬ እያባላን የፖለቲካ መሳሪያ እየሆነ ያለው። እዛ ላይ ሁላችንም ተመሳሳይ የታሪክ አረዳድ እንኳን ባይኖረን አንድ ሁለት ነገሮች ልናደርግ እንችላለን። አንደኛ ኢትዮጵያን አንድ የሚያደርግ ትርክት ለመፍጠር እድል ይሰጠናል። ሁለተኛ ደግሞ ታሪክ የዛሬንና የነገ እድላችንን እንዳይወስን እንግባባለን ብዬ አስባለሁ። የፖለቲካ ችግራችን በአብዛኛው ረገብ ይላል ማለት ነው። የፖለቲካ ሊቃኖቻችንም ስርዓት ይይዛሉ ማለት ነው። ለዚህ ህዝቡ የፖሊሲውን የስርዓት ግንባታውን እጁ ካስገባ፣ ሉዓላዊነቱን እጁ ካስገባ የፖለቲካ ሊቃኑም ስርዓት እንዲይዙ ማለት ነው። በእውነት እንዲገዙ፣ በህግ እንዲገዙ፣ በጠባብ ፍላጎት እንዳይመሩ፣ በፖሊስ በጸጥታ ኃይሎቻችን ወደምንቆጣጠረው ደረጃ ላይ ልናወርደው እድል ይሰጠናል ብዬ ገምታለሁ።
እንዲህ በርካቶች ተስፋ ያደረጉበት የብሔራዊ ምክክርና ውይይት በታለመለት ልክ መጠናቀቅ ይችል ዘንድ በተለይም የተቋቋመውን ኮሚሽን በሀገርና ሕዝብ እሳቤና መንፈስ እንዲመራ መደረግ ይኖርበታል ይላሉ የህግ ባለሙያው ቸርነት ወርዶፋ።
አንዱ ጥንቃቄ ማድረግ ያለብን ነገር ይሄንን ተቋም politicize ማድረግ የሚፈልጉ አሉ። ከነኚህን እረፉ ማለት ይኖርብናል ማለት ነው። የዚህ ሀሳብ ሰለባ መሆን የለብንም። ጉድለት ካለበት ተጨባጭ በሆነ ማስረጃ ተጨባጭ በሆነ መንገድ እያየን የምንፈታው ነው እንጂ ይሄንን ኮሚሽን ገና ከጅምሩ ተቀባይነት እንዳያገኝ ማድረግ እዚህ ሀገር ተቋም እንዳይኖረን የማድረግ ጥረት ነው።
አንድ አግባቢ ሀሳብና ሀገራዊ መልክ ይያዝበታል በሚባልለት ውይይት ቀጥተኛ ሀገራዊ ችግሮቹ ተጋፋጭ የሆነው ህዝባችን እድል ይፈልጋል፣ ችግሮቹንም እንዲያቀርብ መደረግ አለበት የሚሉት የህግ ባለሙያው ሀገራዊ የሆኑ ጉዳዮችን ትኩረት ሰጥቶ በመወያየት ሌሎች ግላዊ ሀሳቦችን የምናርቅበት መሆን አለበት ይላሉ።
ህዝባችን በዚህ ምክክር ውስጥ አጀንዳውን እሱ ነው set የሚያደርገው፣ እሱ ነው የሚወስነው። አጀንዳዎቹን የሚወያይባቸውን ህይወቱን የሚወስኑ አጀንዳዎችን የሚወስነው እሱ ነው። በምሁራኖቹም ሀገር ወዳድ በሆኑ የፖለቲካ ልሂቃኖችም ታግዞ አጀንዳዎች ላይ በደንብ ማሰብ አለበት። በደንብ ማሰብ አጀንዳ በምናስብበት ጊዜ የጠባብ ፍላጎታችን ሳይሆን ከሀገራዊ ፍላጎታችን ኢትዮጵያን እያሰብን ነው አጀንዳ ማሰብ ያለብን። የየመንደራችንን ካሰብን አይሆንም። የየመንደራችን ከማሰብ መውጣት አለብን። ሰላም ሊያመጣልን የሚችል መተማመንና ወደ መግባባት የሚያመጣን የስርዓት ግንባታ ጅማሮ የሚያስይዘን የሀገር ግንባታ መሰረት ለመጣል የሚያስችለን መሰረታዊ የሆነው ነገር ላይ ኢትዮጵያ ላይ ህገ መንግስቱ ላይ ህገ መንግስታዊ ስርዓቱ ላይ ተቋሞቿ ላይ ትርክት ላይ የታሪክ ጉዳይ ላይ እና የመሳሰሉ ነገሮች ላይ ሉዓላዊነቷ ላይ እነኚህ ነገሮች ላይ ተወያይተን እና ሌሎችም ነገሮች ላይ ከዚሁ ጋር የተያያዙ ነገሮች ላይ ስምምነት ላይ ከደረስን የጋራ የሚሆነው ነገር ላይ ከተስማማን ልዩነት ሁል ጊዜ ይኖራል። ልዩነቱ ግን በተቀመጠው ስርዓት መሰረት እየተፈታ ይሄዳል። የአጀንዳ ቅደም ተከተል ላይ በጣም መጠንቀቅና ውጤታማ በሆነ መልኩ ኢትዮጵያን ወደ ልኳ የሚመልስ አይነት አስተሳሰብ ይዘን ለሁላችንም የሚሆን አስተሳሰብ ይዘን ብቅ ማለት አለብን ማለት ነው።
ይህ ምክክርና ውይይት በሰላም ተጠናቆ የሚፈለገው ውጤት መምጣት ይችል ዘንድ ሁሉም ለኮሚሽኑ አጋር መሆንና ሀሳብና ፍላጎቱን ሁሉ ሀገራዊ አንድነትና ተግባቦት ላይ አድርጎ መስራት እንዳለበት የሕግ ባለሙያው ቸርነት ወርዶፋ አሳስበዋል።